ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁኝ። እንዴት ከረማችሁ? ደህና ናችሁ ወይ? እንግዲህ መግቢያው ላይ እንደምታዩት ሩታና አብርሽን ይዘን መጥተናል ማለት ነው። ዛሬ ደስ በሚል surprise አድርጓታል አብርሽ ማለት ነው። ደስ በሚል መናፈሻ ማለት ነው ወስዷት በባለፈው የደበራትን ዛሬ እንዲዘና ብለው እንግዲህ በዚህ አይነት ደረጃ እያሳለፉ ነው ማለት ነው። በባለፈው እኛ እንትን ስንል ነበር ማለት ነው፣ ስንናደድ ለምን አስከፋት አስቀየማት ብለን ማለት ነው። ዛሬ እንግዲህ ሁለታቸውም በዚህ አይነት ደረጃ ፍቅራቸውን እየገለጹ እየተገላለጹ ይገኛሉ ማለት ነው። ያው እንግዲህ እዚህ ጋ የቀለበት አሰራ የአበባ ስጦታ ነው ደግሞ ማለት ነው። እንግዲህ ለሰርጉ ደግሞ ቀጣይ ወደ ዱባይ እንግዲህ ትጠበቃላችሁ ማለት ነው። ዱባይ ላይ ነው ሰርጉ እንግዲህ ቀጣይ ፋሲካ ማለት ነው። ለሰርጉ ወደ ዱባይ ተጠርታችኋል ሁላችሁም ማለት ነው። የአብርሽ አድናቂዎች፣ የሩታ አድናቂዎች ማለት ነው። እንግዲህ ዛሬ ይሄው በዚህ አይነት ደረጃ ዘና ፈታ እያሉ እያሳለፉ ነው ማለት ነው። ሩታም ያው እንግዲህ ከሰሞኑ ድብርት ወጥታ አሁን በዛ አይነት ደረጃ ትገኛለች ማለት ነው። በባለፈው ደብሯትም ነበረ ቤተሰብ ድረስ እስከሚደርስ ሁሉ እንትን ብላ ነበር። ዛሬ እንግዲህ surprise አድርጓታል። ቀሚስ ሁሉ ይኸው ገዝቶላት ማለት ነው። እውነት ለመናገር ቀሚስ ስትለብስ በጣም ነው የሚያምርባት። ሁሉም ነገር በእርግጥ ያምርባታል። ቅርጿ ልብስ ስለብስ በጣም ነው ሁሉም የሚሄድባት ማለት ነው። ይሄ የገዛላት ልብስ ደግሞ እንደ ጉድ ሂዱላታል ማለት ነው። እንደምታዩት እንግዲህ ዘና ፈታ እያሉ ነው። የምር ቦታው ራሱ ሲያምር wow wow ብያለው ማለት ነው። የምር ኢትዮጵያ እንደ በቃ እንደ እንትን ሆናለች ማለት ነው። እንደ ስትርሃን ነው የሚመስለው እኮ እንዳለ የምናየው መናፈሻቸው ማለት ነው። በጣም ደስ የሚል ቦታ ነው ቦታው ራሱ ማለት ነው። በአረንጓዴ ነፋሻው ምናምን ሲያምር አእምሮዋን እንዲያድስላት እንደዚህ አይነት ፍቅረኛ ይስጣቸው ማለት ነው። ለዛ ነው እኮ አብርሽን ሁሉም አብርሽን አፈቀር ነው አብርሽን እያሉ ከመሬት እየተነሱ የሚመጡት። እንግዲህ ሩታን የመሰለች ቆንጆ ይዞ እየመጡ አፈቀርነህ እኛ ነበርን ፊት ያፈቀርነህ ምናምን ይላሉ ማለት ነው። ግን በጣም ጎበዝ ነው። ምክንያቱም በዛ አይነት ደረጃ ራሷን በቃ discuss እንድታደርግ ብሎ እንደዚህ አምጥቶ መናፈሻ ቦታ እንደዚህ በሀይቁ በመናፈሻው በዛ አይነት ደረጃ እንግዲህ walk እያደረጉ ነው ማለት ነው። ሩታና አብርሽ ማለት ነው። ያው እንግዲህ ሩታዬም በጣም ደስ ብሏታል ማለት ነው። ከሚገባ በላይ ይገባታልም ደግሞ ማለት ነው። እውነት ይኸው አበባው ራሱ በጣም ነው እኔ ራሱ ደስ ያለኝ ማለት ነው። አበባውን እስኪ ተመልከቱ ማለት ነው። እና ደስ በሚል ሁኔታ በዛ አይነት ደረጃ አብረው አሳልፈዋል ማለት ነው። ሩታም በቃ እስካሁን በልቧ እንትን ያለውን አሁን በቃ ውስጧ ደስ ብሏታል ማለት ነው። በላይ በደስታ በዛ አይነት ደረጃ ይታያሉ ማለት ነው። እኛ ተከታዮች መቼም ሩጠን ያው የምንሄድ ነው አድናቂዎቻቸው ማለት ነው። ሩጠን ነው እኮ ከለቀቁ ቤታቸው ቁጭ የምንለው ማለት ነው። ያው እኛም መተን እንትን የምንለው ማለት ነው። ለማንኛውም ፍቅራችሁን እስከ ዘላለም ያድርግላችሁ ብለናል ማለት ነው። እኛ ተከታዮቻችሁ እስከ መጨረሻ ያጽናላችሁ። ያው እንግዲህ ደግሞ ለቀጣይ ዱባይ ላይ ሰርግ እንጠብቃለን ማለት ነው። ለፋሲካ ሰምታችኋል እንግዲህ ዱባይ እንድትገኙ ተብላችኋል። ቀጣይ ማለት ነው እንግዲህ ለፋሲካ ዱባይ ሊሆን ነው ሰርጋቸው። እንግዲህ ዱባይ ልንሄድ ነው ወይስ ሌላ ሀገር ያለ ነው አድናቂዎች ማለት ነው። ዱባይ ትሄዳላችሁ ማለት ነው። እና አልሞኔም በጣም ነው ደስ ያለኝ፣ የምር ደስ ነው ያላት። ሩታም በዛ አይነት ደረጃ በቃ surprise አድርጓታል። ቀሚሱ ራሱ ሄዶባታል ማለት ነው። እና ዘና ፈታ እያሉ ነው። ሩታም በዙ እንደምታዩት አብርሽም ማለት ነው በጣም ደስ ብሏታል። እንደ እየሳቀች ፈካ እያለች እያሳለፉ ነው ማለት ነው። ይህ እንዲህ ማን ነው ዛራና ቻንድራን የሆኑብን እኮ እኛም ተከታዮች ማለት ነው። የምር ማነው እንደኔ የሚወዳቸው? ተከትያቸው እኮ ነው የምሄደው፣ ግን የሰው ፍቅር ስጠኝ ነው ከሁሉም በላይ የሚባለው። እና ይሄው እዚህ ጋ ደግሞ አበባ ሊሰጣት ሄደ ነው ማለት ነው። አበባ ሊያመጣላት እየጠበቀችው ነው እንግዲህ እዚህ ጋ ይሄው በዛ አይነት ደረጃ ተቀብለዋለች ማለት ነው። የምር ቦታው ራሱ በጣም ልዩ ነው። በጣም ደስ የሚል ቦታ ነው ማለት ነው ቦታው እና በጣም ደስ ይላሉ። በዛ አይነት ደረጃ ሰልፈዋል ማለት ነው ሩታና አብርሃም። ፍቅራችሁን ለዘላለም ያደርግላችሁ ብለናል እኛ ተከታዮች ማለት ነው። ቀጣይ እንግዲህ ዱባይ ስትሰርጉ ያው ዱባይ እንመጣለን ማለት ነው። ተከትለን እንመጣለን። እንግዲህ ፍቅራችሁን ለዘላለም ያደርግላችሁ። በባለፈው ጊዜ ደብሯት ነበረ ሩታ። ይገባታል ደግሞ እንደዚህ ማድረግ ይገባታል፣ ይገባታል ማለት ነው ሩታ እና ትክክል አድርገሃል አብርሽ ማለት ነው። ፍቅራችሁን ለዘላለም ያደርግላችሁ፣ ነፋስ አይግባባችሁ እንላለን እኛ ተከታዮች። እንግዲህ ያው እሷን እንትን ለማለት ነው። በባለፈው እንደዛ ስለደበራት አሁን በቃ ግዴታ አእምሮዋን እዚህ መናፈሻ ወስጄ ማደስ አለብኝ ብሎ እሷን በሚገባ ደስ ብሏት በቃ በዛ አይነት ደረጃ ትገኛለች ማለት ነው። እንግዲህ የሩታና የአብርሽ አድናቂዎች ማለት ነው ምን ተሰማቸው? እኔ ደስ ብሎኛል ማለት ነው። ያው እኛ መቼም ያው ሲሄዱ ሲመጡ መጡ ነው፣ ሲሄዱ ሄዱ እያል እንከተላለን ማለት ነው። የእውነት ለመናገር በጣም ነው የምወዳቸው በዚሁ አጋጣሚ ማለት ነው። እና ለማንኛውም ፍቅራችሁን ለዘላለም ያደርግላችሁ። ካሁን በኋላ ምንም ነገር አይግባባችሁ ማለት ነው። ያው እንግዲህ በፍቅር ላይ ብዙ ነገሮች ይመጣሉ። የዛን ጊዜ ደግሞ ታጋሽ፣ ትዕግስተኛ፣ ጽናት ሊኖር ይገባል ማለት ነው። ምክንያቱም አንዱ ሲመጣበት ፈተና አይ ጥሎ መሄድ ወይም ሽሽቶ ያንን ፈተና መጋፈጥ ያለ ነው ማለት ነው። እና እንግዲህ አሁን ዛሬ ደግሞ በደስታ አሁን መታለች ማለት ነው። ሩታ ያው እንግዲህ በባለፈው ስታዝን ስታለቅስ ነበር ያየናት። ዛሬ ግን አብርሽ ጎበዝ ነው የምር እንደዛ አምጥቶ እንደዛ ማዝናንቶ ዘና አርጓታል። እሷም ደስ ብሏታል፣ አእምሯ ፈታ ዘና ብሏል ማለት ነው። እና ሁሌም በፍቅር ያኖራችሁ ብለናል። ፍቅራችሁን ያብዛላችሁ እንላለን እኛ ተከታዮች ማለት ነው። እና ዛሬ ያው በባለፈው አልሰራም ብላ ነበረ ቪዲዮ። ያው ዛሬ እንግዲህ ያው በደስታ በአዲስ አእምሮ በአዲስ surprise በዛ አይነት አምጥቶ ያው ደስ ብሏታል። እሷም ምንም በቃ ውስጤ ደስተኛ ነው ብላለች ማለት ነው። እዚህ ቦታ እንትን ስትልና ደስ ብሏቸዋል። ዘና ፈታ እያሉ ነው ማለት ነው። እንግዲህ ወጣ ብለው መናፈሻው ራሱ የምር ሲያምር ማለት ነው። በጣም ደስ የሚል መናፈሻ ነው። እዚህ ያለ ስትራሃ ቦታ ነው የሚመስለው ማለት ነው። እና አሪፍ ነው ማለት ነው። እና እንዴት አያችኋቸው? እንግዲህ ከወደዳችሁት ሀሳብ አስተያየታችሁን በ comment ጻፉ። አድናቂዎቻቸው ማለት ነው፣ እንደኛ የምትወዷቸው ማለት ነው። ለነበረን ቆይታ እናመሰግናለን። ከምንም በላይ እኛም ሀገራችን ገብተን በቃ የራሳችን ህይወት ብለን እንደዚህ የሰው ተመልካችም ሳይሆን የራሳችንንም ህይወት የምንኖር ያድርገን ሁላችንም በስደት ዓለም ያላችሁት ማለት ነው። ሁልጊዜ ተፋቱ፣ ተጋቡ፣ ተፋቀሩ ሳይሆን የራሳችንን ህይወት ደግሞ ይዘን በሀገራችን ሀገራችንን ሰላም አድርጎ እኛም በሰላም ሀገራችን ገብተን የምንኖር ያድርገን እላለሁኝ። ለነበረን ቆይታ አመሰግናለሁ። ባላችሁበት ሰላማችሁ ይብዛ። መልካም ጊዜ። Bye bye። ሰላም ለሀገራችን፣ ሰላም ለሕዝባችን። ረስቼ ከምንም በላይ ሰላም ቀዳሚ ነውና ሰላምን ያምጣልን። ሰላም ለሁሉ፣ ሰላም ለሕዝባችን።